በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለኩልክሙ ከመ ምንት ሀለውክሙ። ሰላም ለሁላችሁ ይሁን። እንዴት አላችሁ? ዛሬ በክፍለ ትምህርት 3 ስለ ተሞክሰ አያት ፊደላት ወይም ስለ ሞክሸ ፊደላት እንማማራለን ማለት ነው። ሞክሸ ፊደላት ምን ማለት ነው የሚለውን በመጀመሪያ ትርጉሙን እንመልከት። ሞክሸ ፊደላት ማለት ትርጉሙ በቀጥታ ተመሳሳይ ፊደላት ማለት ነው። ነገር ግን የግዕዝ ቋንቋ ሞክሸ ፊደላት የሚባሉ የሉትም ማለት ነው። ወይም ደግሞ የሚመሳሰሉ ፊደላት የግዕዝ ቋንቋ የለውም ማለት ነው። የግዕዝ ቋንቋ አጠቃላይ በተለምዶ ሞክሸ ፊደላት ብለን የምንጠራቸው በግዕዝ ቋንቋ ውስጥ የሚገኙ 9 ናቸው። በተለምዶ ሞክሼ የምንላቸው 9 ናቸው ማለት ነው። እነሱንም እያንዳንዳቸውን በዝርዝር እንመልከታቸው። አንደኛ ሀሌታው ሀ፣ ሁለተኛ ሐመሩ ሐ፣ ሶስተኛ ብዙኃን ሀ። እነዚህ አሁን ተመሳሳይ ፊደላት ናቸው ብለን በተለምዶ እንወስዳቸዋለን እንጂ የሚመሳሰሉ ፊደላት አይደሉም ማለት ነው። እነዚህ ፊደላት ተመሳሳይ ፊደላት ከሆኑ ሶስቱ አያስፈልገንም ማለት ነው። አንዱ ይበቃን ነበር ማለት ነው። ነገር ግን ትርጉማቸውም ቅርጻቸውም ስያሜያቸውም የተለያየ ስለሆነ እነዚህ ፊደላት ሞክሸ ፊደላት ተብለው የሚጠሩ አይደሉም ማለት ነው። ነገር ግን በተለምዶ ሞክሼ እያልን እንጠራቸዋለን ማለት ነው። አራተኛ አይኑ አ፣ አምስተኛ አልፋው አ። አሁን እነዚህም ሁለቱ አ ብለን ሞክሼ እንላቸዋለን። ነገር ግን ተመሳሳይ ፊደላት አይደሉም ማለት ነው። ስድስተኛ ጸሎቱ ጸ፣ ሰባተኛ ፀሐዩ ጸ። አሁን እነዚህንም ሁለቱ ጸ ተመሳሳይ ናቸው ብለን እንወስዳቸዋለን። ነገር ግን ተመሳሳይ አይደሉም። በተለምዶ ተመሳሳይ ናቸው እንላቸዋለን፣ ግን የተለያዩ ናቸው ማለት ነው። ስምንተኛ ንጉሱ ሰ፣ ዘጠነኛ እሳቱ ሰ። እነዚህን ሰም ተመሳሳይ ናቸው እያልን በተለምዶ እንጠራቸዋለን፣ ግን ተመሳሳይ ፊደላት አይደሉም ማለት ነው። እነዚህ ፊደላት የተለያዩ ፊደላት ናቸው። የሚለዩበትን መለያ ደግሞ እንደሚከተለው እንመለከታለን ማለት ነው። አንደኛ እነዚህ ሞክሼ ፊደላት ያልናቸው በቅርጽ አይመሳሰሉም፣ የተለያዩ ናቸው እያንዳንዳቸው ማለት ነው። አንደኛ ሀሌታውን ብንመለከት ባለ ሁለት አምድ ፊደል ነው። አምድ ማለት ቋሚ ማለት ነው፣ ወይም ቀጥ ብሎ ከላይ ወደ ታች የሚወርድ ማለት ነው። ይህም ዳርና ዳር ላይ ያለው ሁለት አቋም አለው ማለት ነው። ስለዚህ ባለ ሁለት አምድ ፊደል ነው ማለት ነው ሀሌታዋ። ከታች ያለው አግድሙን አምድ ብለን አንጠራውም። ሁለተኛው ሐመሩ ሐ። ሐመሩ ሐ አሁን ስንመለከት ባለ ሶስት አምድ ፊደል ነው። ስለዚህ አሁን ሀሌታዋና ሐመሩ ሐ በቅርጻቸው የተለያዩ ናቸው ማለት ነው። ብዙሃን ውሃ ደግሞ አንድ አምድ ብቻ ነው ያለው፣ ቀጥ ያለ የቆመ አንድ ብቻ ነው ያለው። ስለዚህ ሐመሩ ሐ፣ ሀሌታዋ፣ ብዙሃን ውሃ እነዚህን ፊደል አሁን ስንመለከት በቅርጽ በፍጹም የተለያዩ ናቸው፣ አንድ አይነት አይደሉም ማለት ነው። አልፋው አን እንመልከት። አልፋው አ አሁን ሁለት አምድ አለው ከታች። አይኑ አም ሁለት አምድ ቢኖራቸውም ሁለት ሁለት አምድ ቢኖራቸውም እነዚህ ፊደላት ተመሳሳይ ናቸው አይባሉም። ምክንያቱም ቅርጻቸው በፍጹም የተለያየ ነውና። ጸሎቱ ጸና ፀሐዩ ጸን እንመልከት። ይህም ሁለት ሁለት አምድ አላቸው፣ ነገር ግን ቅርጻቸው በፍጹም የተለያየ ነው ማለት ነው። ስለዚህ አምድ ማለት የፊደላት የአጻጻፍ ስርዓት ማለት ነው። አምዳቸው ደግሞ 1፣ 2፣ 3 ቢሆኑም በቅርጽ ሁሉም የተለያዩ መሆናቸውን ከዚህ እንገነዘባለን ማለት ነው። ሁለተኛው እነዚህ ሞክሼ ፊደላት በስያሜ ይለያያሉ ወይም ደግሞ የተለያየ ስያሜ አላቸው ማለት ነው። የሃን የሶስቱን ሀ ፊደላት ስያሜ ብንመለከት የተለያየ ስያሜ ነው። ሀ የመጀመሪያው ሀሌታው ሀ የሚል ስያሜ አለው። በዚህ ስያሜ ይጠራል ማለት ነው። ነገር ግን ሀሌታው ሀ በብዙሃኑ ሀ በሐመሩ ሐ አይጠራም ማለት ነው። ሀሌታው ሀ ሀሌታው ሀ ተብሎ ይጠራል ማለት ነው። ሀሌ ብለን ስንጽፍ በሀሌታው ሀ ስለምንጽፍ ማለት ነው። ሁለተኛ ሐመሩ ሐ፣ ይህም ሐመሩ ሐ ተብሎ ይጠራል እንጂ ሀሌታው ሀ ብዙሃኑ ሀ ተብሎ አይጠራም ማለት ነው። ስለዚህ ስያሜያቸው የተለያየ ነው። ሐመር ብለን ስንጽፍ የምንጽፈው በሐመሩ ሐ ነው ማለት ነው።
ሶስተኛው ብዙኃኑ ሀ ነው። ይህም ብዙኃኑ ሀ ተብሎ ይጠራል እንጂ ሀሌታው ሀ፣ ሐመሩ ሐ ተብሎ አይጠራም ማለት ነው። ብዙህ ወይም በዝሃ ብለን ስንጽፍ አሁን የምንጽፈው በብዙኃኑ ሀ ፊደል ነው ማለት ነው። ሀን የምንጽፈው በብዙኃኑ ሀ ፊደል ነው ማለት ነው። የሁለቱን አ ፊደላት ስያሜ እንመልከት። የመጀመሪያው አልፋው አ በሚል ስያሜ ይጠራል። አልፋ ብለን ስንጽፍ በአልፋው አ ይጻፋል ማለት ነው። አልፋ ወኦሜጋ ብለን ስንጽፍ አሁን አልፋ የሚለው የሚጻፈው በአልፋው አ ነው ማለት ነው። ሁለተኛው አይኑ አ ነው። አይኑ አ ፊደል አይኑ አ ተብሎ ይጠራል እንጂ አልፋው አ ተብሎ አይጠራም ማለት ነው። ስለዚህ ሁለቱም የተለያየ ስያሜ ያላቸው ማለት ነው። አይን ብለን ስንጽፍ በአይኑ አ ፊደል እንጽፋለን ማለት ነው። የሁለቱም ሰ የፊደላት ስያሜ እንመልከት። የመጀመሪያው ሰ ንጉሱ ሰ ተብሎ ይጠራል ማለት ነው። ነገር ግን እሳቱ ሰ ተብሎ አይጠራም ማለት ነው። ንጉሱ ሰ፣ ንጉስ፣ ንግስት፣ ነገስታት ብለን ስንጽፍ የሰን ፊደል ዘሮች በንጉሱ ሰ ይጻፋሉ ማለት ነው። ሁለተኛው እሳቱ ሰ ነው። እሳት ብለን ስንጽፍ በእሳቱ ሰ ፊደል እንጽፋለን ማለት ነው። ይህ ፊደልም እሳቱ ሰ ተብሎ ይጠራል ማለት ነው። የሁለቱም ጸ ፊደል ስያሜ እንመልከት። የመጀመሪያው ጸሎቱ ጸ ተብሎ ይጠራል ማለት ነው። ይህ ፊደል ጸሎቱ ጸ በሚል ስያሜ ይጠራል እንጂ ፀሐዩ ጸ ተብሎ አይጠራም ማለት ነው። ጸሎት፣ ጸናጽል ብለን ስንጽፍ በጸሎቱ ጸ ፊደል እንጽፋለን ማለት ነው። ሁለተኛው ፀሐዩ ጸ ነው። ይህም ፊደል ፀሐዩ ጸ በሚል ስያሜ ይጠራል ማለት ነው። ስለዚህ እያንዳንዳቸው በስያሜ የተለያዩ መሆናቸውን ተመልክተናል ማለት ነው። ሌላው ሞክሼ ፊደላት በድምፅ አይመሳሰሉም። የሞክሼ ፊደላት ድምፀታቸው ከጊዜ ብዛት የመጀመሪያ ድምፀታቸውን ለቀው ወደ ተመሳሳይነት የመጡ ይመስላሉ እንጂ ተመሳሳይ አይደሉም ማለት ነው። ነገር ግን ድምፀታቸውን አሁን እኔን እስኪ እያንዳንዳቸውን ለይተህ በድምፅ ንገረን ብትሉኝ መንገር አልችልም፣ ስለማለያቸው ማለት ነው። ይህንን ድምፀታቸውን የምናገኘው እንግዲህ አባቶቻችን ጋር ቀረብ ብለን እነሱን በመጠየቅ ድምፀታቸውን መረዳት ይቻላል ማለት ነው። ነገር ግን በድምፅ የተለያዩ መሆናቸውን መገንዘብ ይኖርብናል ማለት ነው። አራተኛው ሞክሼ ፊደላት በትርጉም ደግሞ አይመሳሰሉም። የተለያየ ትርጉም አላቸው እያንዳንዳቸው። ለምሳሌ የአልፋው አን ፊደል ብንመለከት አ ብሂል አእኮቶ ለእግዚአብሔር፣ እግዚአብሔርን ፈጽሜ አመሰግነዋለሁ ማለት ነው። ስለዚህ ይህ ፊደል አ ፊደል አእኮቶ ለእግዚአብሔር የሚል ትርጉም አለው ማለት ነው። አይኖ አ፣ አይኖ አ ደግሞ ብሂል ዐርገ ውስተ ሰማይ፣ ወደ ሰማይ አረገ ማለት ነው። ስለዚህ ዐርገ ብለን ስንጽፍ በአይኑ አ ፊደል ይጻፋል እንጂ በአልፋው አ ፊደል አይጻፍም ማለት ነው። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስን ዕርገቱን ለመግለጽ ስንፈልግ በአይኑ አ ፊደል እንጽፋለን እንጂ በአልፋው አ ፊደል አይጻፍም ማለት ነው። በዚህ ከተጻፈ ትርጉም ይፋለሳል ማለት ነው። የሶስቱን ሀ ፊደላት ትርጉም ደግሞ እንመልከት። የመጀመሪያው ሀሌታው ሀ፣ ሀሌታው ሀ ብሂል ሀልዎቱ ለአብ እምቅድመ ዓለም፣ የአብ አኗኗሩ ከዓለም በፊት ነው የሚል ትርጉም አለው ማለት ነው። ሐመሩ ሐ ብሂል ሐመ ወሞተ፣ ታመመና ሞተ ማለት ነው። ነገር ግን ሐመ የሚለውን ሀ በሐመሩ ሐ ፊደል ይጻፋል እንጂ በሀሌታው ሀ ወይም በብዙሃኑ ሀ ፊደል አይጻፍም ማለት ነው። በዚህ ፊደል ከተጻፈ ደግሞ ትርጉም ይፋለሳል ወይም ትርጉም አልባ ይሆናል ማለት ነው። የብዙሃኑ ሃን ምን ማለት እንደሆነ እንመልከት። ሀ ብሂል ኃያል እግዚአብሔር፣ እግዚአብሔር ኃያል ነው ማለት ነው። ስለዚህ አሁን አንደኛውን በአንደኛው ቀያይረን የምንጽፍ ከሆነ ትርጉም ይፋለስብናል ማለት ነው። ሀልወቱ የሚለውን አሁን በሐመሩ ሐ ከጻፍነው፣ ሐመ የሚለውን በብዙሃኑ ሀ ከጻፍነው፣ በሀሌታው ሀ ከጻፍነው የተለየ ትርጉም ያመጣብናል፣ ይፋለሳል ማለት ነው። ኃያል የሚለውንም በሀሌታው ሀ ወይም በሐመሩ ሐ ፊደል ከጻፍን መጀመሪያ ላይ ያለውን ትርጉም ይለቅና ወይ ወደ ትርጉም አልባ ይቀየራል ወይ ደግሞ ትርጉሙ ይፋለሳል ማለት ነው። የሁለቱን ሰ ፊደላት ትርጉም እንመልከት። የመጀመሪያው ሰ ብሂል ሰብአ ኮነ እግዚእነ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆነ ማለት ነው። ስለዚህ ሰብአ የሚለው ሲጻፍ ሰ በእሳቱ ሰ፣ አ ደግሞ በአልፋው አ መሆን አለበት ማለት ነው። ይህንን በሌላ ፊደል ከቀየርነው ትርጉም ይፋለሳል ማለት ነው። ሰ ብሂል ሰረቀ በስጋ፣ በስጋ ተገለጠ የሚል ትርጉም አለው ማለት ነው። ብሂል ማለት ማለት እንደማለት ነው ትርጉሙ። ስለዚህ ሰብአ፣ ሰረቀ የሚሉትን እያንዳንዳቸውን አንደኛውን በአንደኛው ቀያይረን የምንጽፍ ከሆነ ትርጉም ይፋለሳል ማለት ነው። የሁለቱም ጸ ፊደላት ትርጉም እንመልከት። የመጀመሪያው ጸ ብሂል ፀሐይ ጸልመ በጊዜ ስቅለቱ ለእግዚእነ። ጸ ብሂል ፀሐይ ጸልመ በጊዜ ስቅለቱ ለእግዚእነ። ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ ፀሐይ ጨለመ የሚል ትርጉም አለው ማለት ነው። ስለዚህ ፀሐይ ብለን ስንጽፍ በፀሐዩ ጸ ይጻፋል እንጂ በጸሎቱ ጸ አይጻፍም ማለት ነው። ሀ ፊደልም ደግሞ በሐመሩ ሐ ፊደል ይጻፋል እንጂ በሀሌታው ሀ ፊደል ወይም በብዙኃን ሀ ፊደል አይጻፍም ማለት ነው። ጸ ብሂል ጸጋ ወክብር ተውህበ ለነ። ጸ ማለት ጸጋና ክብር ተሰጠን ማለት ነው። ይህ ደግሞ በጸሎቱ ጸ ሲጻፍ ማለት ነው። እንደ አጠቃላይ ሞክሸ ፊደላት የተለያየ ቅርጽ፣ ስያሜ፣ ድምፅ እና ትርጉም እንዳላቸው መገንዘብ ይኖርብናል ማለት ነው። ስለዚህ በቅርጽ የተለያዩ እንደሆኑ ተመልክተናል። በስያሜም የተለያዩ እንደሆኑ ተመልክተናል። በድምፅም እንዲሁም በትርጉም ማለት ነው። ድምፀታቸውን እኔ ማለት ስለማልችል ነው እንጂ የተለያየ ድምፀት ነው ያላቸው። ነገር ግን ድምፀታቸውን እኔ አልቻልኩትም ማለት ድምፀታቸው ተመሳሳይ ነው ማለት አይደለም። ሞክሸ ፊደላትን ስንጽፍ እንግዲህ አቀያይረን አንደኛውን ፊደል በሌላ ፊደል የምንጽፍ ከሆነ ትርጉም ይፋለሳል ወይም ደግሞ ትርጉሙን ያጣል ማለት ነው። ትርጉም አልባ ይሆናል ወይም ደግሞ ያለውን ትርጉም ይለቅና ወደ ሌላ ትርጉም ይቀየራል ማለት ነው። እንደ አጠቃላይ የግዕዝ ቋንቋ ሞክሸ ፊደላት የሚባሉ ፊደላት የሉትም ማለት ነው። ወይም በፍጹም ተመሳሳይ የሆኑ ፊደላት የሉትም ማለት ነው። ሀሌታው ሀ፣ ሐመሩ ሐ፣ ብዙኃን ሀ ብንመለከት አሁን እነዚህ አንድ አይነት ናቸው ማለት አንችልም፣ የተለያዩ ናቸው። በሀሌታው ሀ የምንጽፈው ነገር ሌላ ነው፣ በሐመሩ ሐ፣ በብዙኃን ሀ ማለት ነው። የዕለቱን ግስ ስንመልከት ማለትም በቃላችን የምናጠናቸው ግሶች ናቸው። እነዚህን ግሶች ሁላችንም በቃላችን መያዝ ይኖርብናል ማለት ነው። አንደኛ መርሃ። መርሃ ማለት መራ ማለት ነው። መርሃ የሚለው የመጨረሻው ፊደል ሀ ማለት ነው። በሐመሩ ሐ መጻፍ አለበት ማለት ነው። መርሃ ማለት መራ ማለት ነው። አንድ አረፍተ ነገር እንመልከት። መርሆሙ መዓልተ በደመና ወሌሊተ በብርሃነ እሳት፣ ቀን በደመና ሌሊት በእሳት ብርሃን መራቸው የሚል ትርጉም አለው ማለት ነው። ስለዚህ መርሆሙ ሲል መራቸው ማለት ነው። መርሃ መራ የሚለውን መያዝ አለብን ማለት ነው። ሁለተኛ ሰብሃ። ሰብሃ ማለት አመሰገነ ማለት ነው። ሰብሃ አሁን ሰ እና ሐመሩ ሐ የተጻፉበትን ፊደል በደንብ መመልከት ይኖርብናል ማለት ነው። ሰ በእሳቱ ሰ እየተጻፈ ነው። ሀ ደግሞ በሐመሩ ሐ ፊደል የተጻፈ ነው። እግዚኦ ጥቀ ተሰብሐ ስምከ በኩሉ ምድር፣ አቤቱ ስምህ በምድር ሁሉ እጅግ ተመሰገነ። ተሰብሐ ማለት ተመሰገነ ማለት ነው። ሰብሐ አመሰገነ፣ ተሰብሐ ተመሰገነ። ሁለተኛ ሰፍሐ ዘረጋ ማለት ነው። ካህናት ሰፍሑ እደዊሆሙ፣ ካህናት እጆቻቸውን ዘረጉ። ሰፍሑ ማለት ዘረጉ ማለት ነው። ሰፍሐ ስንል ደግሞ ዘረጋ ማለት ነው። አራተኛ በርሃ። በርሃ ማለት ብርሃን ሆነ ወይም በራ እንደማለት ነው። በርሃ ልቦሙ ወህሊናሆሙ፣ በርሃ ልቦሙ ወህሊናሆሙ፣ ልቦናቸውና ህሊናቸው በራ ማለት ነው። አምስተኛ በዝሃ። በዝሃ ማለት በዛ ማለት ነው። በዝሃ ድምፀ ሁከት፣ የጩኸት ድምፅ በዛ የሚል ትርጉም ይኖረዋል ማለት ነው። ስለዚህ አምስቱን ግስ በቃላችን እንያዛቸው ማለት ነው። ለዛሬ የነበረን ትምህርት ይህ ነው። ያልገባችሁ ጥያቄ ካለ ቡድኑ ላይ ጠይቁ። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።